በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋው በብዙ ምሕረቱ በጎነቱ በሰላም በሕይወት በጤና የጠበቀን የጠበቃችሁ ብሩካን የእግዚአብሔር ልጆች ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ ዕዳ በደላችንን ለመክፈል መስቀል ላይ በተሰቀለ ጊዜ ዕዳችንን የከፈለልን የዳነ ሕዝብ የሆን ሁላችን የዓመተ ሰላም የዓመተ ምሕረት ልጆች የቤተ ክርስቲያን ልጆች እንደምንቆያችሁ ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማይ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነቱ በሶስትነቱ የተወደደ የተመሰገነ ይሁን። እንግዲህ እግዚአብሔር ልጆች ቤተሰቦቻችን ሆናችሁ እንደምትሳተፉ እንደምትማሩ ተስፋ አደርጋለሁ። ዛሬ የምንማርበት የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 7 ቁጥር 15 ላይ ፍቅሩ በእናንተ ላይ እጅግ በዝቷል የሚለውን ርዕስ ይዘን ነው። ስለ እግዚአብሔር ድንቅ ፍቅር ነው የምንነጋገረው። ስላልደረስንበት፣ ገና ስላልገባን፣ ገና በደንብ ስላልሰማ ነው። እኛም አስተማሪዎቹም ሰባኪዎቹም እኛም አባቶችም ጳጳሳቱም አባቶቻችን እታች ያሉትም እላይ ያሉትም በደንብ ስላልተረዳ ነው። የሀገር መሪዎች፣ የፖለቲካ መሪዎች፣ የጎሳ አለቆች መሪዎች በደንብ ስላልተረዱት ይህንን ለመረዳት በእውነትም እግዚአብሔር ጸጋ ስለሚያስፈልግ ይህን ድንቅ የሆነ እግዚአብሔር ፍቅር መጽሐፍ ቅዱስም ተናግሮ ተርኮት ገልጦት የማይችለውን ፍቅሩን ትንሹን ነገር ነው ዛሬ የምንነጋገረው። ወንጌላዊ ዮሐንስ ስለ እግዚአብሔር ፍቅር ሲናገር እግዚአብሔር ፍቅር ኢየሱስ ክርስቶስ አይደል መገለጫው፣ የሥላሴን ፍቅር ያየንበት፣ የአብን መልክ ያየንበት፣ የመንፈስ ቅዱስን በጎነት ያየንበት በስጋ የተገለጠው ዘመዳችን የሆነው ጌታችን ኢየሱስ ክርስቶስ ነውና ስለሱ ለመናገር ብንጀምር ውሃዎች ቀለም ቢሆኑ ሰማይና መሬት ብራና ወረቀት ቢሆኑ አይበቃም ብሏል። ይህ እውነት ነው፣ መጋነን የሌለበት እውነት ነው። እግዚአብሔር ትልቅ ነው፣ እግዚአብሔር ኃያል ነው፣ እግዚአብሔር እሳት ላይ ይቀመጣል እንዲህ እንዲህ የሚለው ብቻ እንዳይመስላችሁ። እግዚአብሔር ለእኛ ያለውን ፍቅር ስንመለከተው ከልክ በላይ ነው። በቃ ልክ የለውም። ምንድን ነው መሰላችሁ፣ ሰው ሲፈጠር ያው 5 ቀን ቆይቷል አይደል? መጀመሪያ ላይ እኛን የምንኖርባትን ሰማይና ምድር፣ የምንሞቀውን ፀሐይ፣ የምንኖርበትን ብርሃን፣ ያንን የህይወት ስርዓት ሲሰራ፣ ምድር ቡቃያ ስታበቅል ገነት የተሰራ፣ በዛ ውስጥ የሚኖሩ ደግሞ ለእኛ ደስታ ምንጭ የሆኑ እንስሶችን፣ አራዊቶችን፣ አዋፍን፣ የባህር ዓሦችን ሲፈጥር ሲያሰናዳው ነው እየኖረውና እግዚአብሔር ስልጣን አለው። በታላቅ ስልጣኑ ይሁን ሲል ሆኗል አይደል? ሰማይና ምድር ይሁን ሲል ያልመጣው ማለት ነው የሰው ልጅ ብቻ ነው። ይሁን ሲል ሰማይ መጥቷል፣ ምድር መጥቷል። እንዲሁም ምድር ታብቅል ሲል የምድር ቡቃያ በቅሏል። ባህር ሕይወት ያላቸው መጣት ታስገኝ ሲል የባህር ዳክዬዎች ተፈጥረዋል። ግን ለምንድን ነው ሰው ያልመጣው? ተመልከቱ። ሰው እግዚአብሔር ወርዶ ነው ሰውን የሰራው እና ፍጥረት ይሁን ኑ ሲል አልመጣም። የሰው ልጅ መወደዱን የሚያውቅ ይመስላል። አንዳንዴ ፍቅር በፍቅር የተያዘ ፍቅረኛ አፍቃሪውን ስለሚከተላት አፍቃሪዋ በዛ ባፈቀረው ሰው ላይ የምትሆነውን ነው የሰው ልጅ የሚያሳየው። ይገርማቸዋል። እና ጌታ እንደገና አፈር ዘግኖ በጥንቃቄ በእኛ ልክ በጠባብ ደረት በአጭር ቁመት አሁን በምንለው ቁመና ሰርቶ አሳመረና እፍ አለብን ማለት ነው። ለእኛ አንድ ቀን ወስዶበታል እግዚአብሔር እኛ ሲሰራ ዓርብ ቀን ነው የሰራ። ከዛ እፍ ብሎብናል ደግሞ ሕያውነትን ሰጥቶናል። እና ስንፈጠር ራሱ ቀስ ብለን ነው። ልክ እንደው ወራሽ ያስታውቃል ሲራመድ አይደል? ቤተሰብ የሆነ እንደ ባሮቹ አይደለም። ሌላው ፍጥረት በእግዚአብሔር ፊት ሲያረግድ፣ የሰው ልጅ ግን ተቀስቅሶ ከመሬት ተሰርቶ ከብሮ ነው የመጣው። ይሄው የሰው ልጅ ደግሞ ካጠፋ በኋላ የእግዚአብሔር ልጅ ከሰማያት ወረደ፣ ቃል ሥጋ ሆነ። ኢየሱስ ክርስቶስ በሥጋ ተገለጠ። ኃጢአተኞች ሆነን ሳለን በልጁ ሞት ታረቀን።
ወደደን ወደደን። አያችሁ፣ ፍቅሩ አልበረደም። በድለነውም አጥፍተንም በገነት መካከል አመንዝረንበትም ከእባብ ጋር አመንዝረንበትም ፍቅሩ ግን አልተቀየረም እና ለእኛ ያለውን ፍቅር ነው የምታዩት። በቃ ከኛ ጋር እኛን መስሎ በእኛ ቁመት እኛን መስሎ ዓለምን የሰራ ጌታ የሰማይ ምድር ፈጣሪ ዛሬ ታውቃላችሁ ወደ ፀሐይ በአውሮፕላኖች ፍጥነት አንድ አውሮፕላን ቢበር 54 ዓመት ይፈጅበታል። ይህንን የሚያክል ትልቅ ዓለም ነው፣ space ነው ያለው ሰማይ ላይ። እኛና ፀሐይ መካከል እንኳን ያለው ርቀት ይህን ያህል ነው። 54 ዓመት ልንበርበት በምንችለው ርቀት ላይ ነው ፀሐይ ያለችው፣ ቅርባችን ፕላኔት። በዚህ ሁሉ ግዙፍ ዓለም፣ በዚህ ሁሉ ግዙፍ ጠፈር ውስጥ እጅግ የከበረ እና በእግዚአብሔር የተወደደ ፍጥረት እኛ ነን፣ ሰዎች ነን። በተለይ ደግሞ የልጁ መልክ ያለን እኛ ክርስቲያኖች ነን። ክርስቶስ እንደሞተ እንደተነሳ ስላመንን ሕያዋን የተደረግን እኛ፣ የእግዚአብሔር ልጆች የተደረግን እኛ የሆንን እኛ ወራሾች፣ አባ አባት ብለን የምንጠራው ከሰማያት በላይ ከጠፈሩ በላይ ያለውን ያን ኃያል ጌታ ነው። በሱ የተወደድን ነን እና ቀኙ ተዘረጋችልን። ጌታችን ሲሰቀል መስቀል ላይ እጆቹ የተዘረጉት ለእኛ ነው። እኛ ፍቅር እንፈልግ ነበረ፣ መታቀፍ እንፈልግ ነበረ። ክርስቶስ ሀግ ነው ያደረገን፣ አቅፎ ነው የወደደን፣ እጆቹን ዘርግቶ ነው የወደደን። በዓለም ዙሪያ ላለው ሁሉ፣ ጥሪውን ለሚሰማ ሁሉ፣ አቤት ለሚል ሁሉ፣ መጥቶ እግሩ ስር ለሚወድቅ ሁሉ የተዘረጋ እጅ ነው ያለው። አድካሚዎች ነን፣ በጣም በጣም አድካሚዎች ነን። ግን እግዚአብሔር እኛን ይወደናል። ይሄ በጣም ድንቅ ነገር ነው። እግዚአብሔር ልጆች፣ ዳዊት በዚህ ጉዳይ ላይ ይጠይቃል ራሱንና እግዚአብሔርንም ይጠይቀዋል። ታስበው ዘንድ ሰው ምንድን ነው? እንዴት ነው ሰውን የወደድከው? በዚህ ልክ እየበደለህ፣ በዚህ ልክ እያጠፋ እንዴት ሰውን ወደድክ ብሎ ዳዊት ይጠይቃል እግዚአብሔርን። ግን መልስ የለም፣ መልስ የለም። ምንድን ነው? አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለው ፍቅር እንደሰጠን እንዲሁ ነን። እንዲሁ በቃ እንዲሁ ወዶታል ዓለሙን። በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ዓለምን እግዚአብሔር እንዲሁ ወዶታል ብሎ ራሱ ክርስቶስ ለኒቆዲሞስ ነግሮታል። እንዲሁ ነው የወደደን፣ ምክንያት የለውም እኛ ሲወደን። ሰዎች ታውቃላችሁ፣ ቁንጅናን አይተን እንወዳለን አይደል? ቁመናን አይተን፣ ሰውነትን አይተን፣ ንግግርን አይተን፣ ጸባይን አይተን ፍቅር ሊይዘን ይችላል። ሴቷ ወንዱን፣ ወንዱም ሴቷን የትዳር አጋር ያደርጋል። እኛ ግን እንዲሁ ነው የተወደድነው። ልክ በሌለው ፍቅር ነው የተወደድነው። የተዘረጋች ቀኝ እጁ መስቀል ላይ መወደዳችንና እኛ መጠራታችንን የሚያሳይ ነው። ተጠርተናል። ሁላችንም የተለያየ ቦታ ነበርን። ጭፈራ ቤት የነበርን ነበርን። በዘፈን ዓለም የነበርን ነበርን። በተለያዩ ሱስ ውስጥ ወድቀን የነበርን ነበርን። እንዲሁ ጨለማ ገጠር ውስጥ ገብተን በባዕድ አምልኮ ውስጥ ታስረን የነበርን ነበርን። በድንዛዜ በድንቁርና ባለማወቅ የነበርን ነበርን። በዝሙት የነበርን ነበር። ስንት ነገር ውስጥ ነበርን። እግዚአብሔር ግን ከታላቅ ፍቅሩ የተነሳ ወደ እሱ ጠራን። ፍቅሩ አኖረን። እኛ የምንኖረው በፍቅሩ መግቦት ነው። ይኸውላችሁ ሰው የሚኖረው በእንጀራ ብቻ ይመስለዋል። ፀሐይ ስለወጣ፣ ምግብ ስላገኘን፣ መጠለያ ስላገኘን፣ ልብስ ስላገኘን፣ ቤት ስላገኘን ብቻ የምንኖር ይመስለዋል። እግዚአብሔር በፍቅሩ ነው ያኖረን። መኖር በእግዚአብሔር ፍቅር ነው። ይህንን ሁልጊዜ አትርሱ፣ ይህንን ሁልጊዜ አትርሱ። ሰው መወደዱን ማወቅ አለበት። መወደዳችንን ስናቅ በደከምን ጊዜ እንበረታለን፣ ባዘንን ጊዜ እንጽናናለን፣ ባጠፋን ጊዜ የወደደ እንደማይጨክን ስለምናውቅ ተረጋግተን ተስፋ ሳንቆርጥ ንስሐ እንገባለን። መወደዳችንን ማወቅ አለብን። በምድር ላይ እናት ትወዳለች፣ አባት ይወዳል። ግን እነሱ ደክሟቸው ጥለው ይሄዳሉ። የብዙዎቻችን እናት አባት የሉም ዛሬ በሕይወት።
በስጋ የሉም፣ ደከማቸው። በቃ ስጋቸው በመቃብር ነፍሳቸው ወደ እግዚአብሔር ሄዳለች። ብቻችንን እንላለን ነው። የወለድናቸው ልጆቻችን አግብተው ጥለውን ይሄዳሉ። ብቻችንን እንቀራለን። ለብቻ የማይተው ሁልጊዜ አብሮን የሚኖር እግዚአብሔር ብቻ ነው። ለዚህ ነው ዮሐንስ እግዚአብሔር ፍቅር ነው ያለው። እግዚአብሔር ፍቅር ነው። ሊለወጥ የማይችል ባህሪው ነው። ደግነቱ፣ በጎነቱ፣ ምሕረቱ ሊለወጥ አይችልም። ቤተክርስቲያንም ሁልጊዜ የምትሰብከው ይሄንን ነው። ታውቃላችሁ አይደል? መጀመሪያ የምናየው ቤተክርስቲያንን ስናያት ጉልላቷን ነው አይደል? የምናየው ጉልላቷን በርቀት እናያለን። ጉልላቷ ደግሞ መስቀል ላይ መስቀል ተደርጎ እናያለን። መጀመሪያ ቤተክርስቲያን ለዓለም የምታሳየው ጉልላቷና መስቀሉ የእግዚአብሔር ፍቅር ምሳሌ ነው። ራስ የሆነላት የክርስቶስን ፍቅር ነው የሚወክለው። ያ ቤተክርስቲያን በርቀት ስናያት ምን ትላለች? ትወደዳላችሁ፣ እግዚአብሔር ይወዳችኋል፣ ሙሽራዬ ክርስቶስ ይወዳችኋል ነው የምትለን። ጉልላቷን ስንመለከት የምናየው እሱን ነው። ከዛ በላይ ያለው መስቀሉ የፍቅር ምልክት ነው። የፍቅር ኢየሱስ፣ የፍቅር እግዚአብሔር ምልክት ነው። እግዚአብሔር ልጆች እንደምንወደድ ስለምናውቅ ነው ደውሉን እየሰማን ተነስተን የምንመጣው። መቼም ተስፋ ስለሌለን ከእርሱ በስተቀር ሀገራችን ስለሆነ ማምለጫችን ስለሆነ ምንም ቢሆን በእኛ ስለማይጨክን ስለሚያቀን በምሕረቱ ባለጸጋ ስለሆነ ነው ወደእሱ ተነስተን የምንመጣው። በእግዚአብሔር የተወደዱ ሰዎች ጤነኞች ናቸው። ፍቅሩ ሲገባን፣ መወደዳችን ሲገባን ጤነኞች እየሆንን እንመጣለን። ውስጣችን ይፈወሳል። ቤተክርስቲያንን የምናገለግል አስተማሪዎች፣ አገልጋዮች ሰዎች ወደ እግዚአብሔር ቤት ሲመጡ መጀመሪያ ሊሰሙ የሚገባቸው ነገር ይሄንን እውነት ነው። እግዚአብሔር ሰውን ይወዳል። ስስት አያስፈልግም። አይ ትወደዳለህ ብንለው ይቀብጣል፣ ይበላሻል ብላችሁ አትፍሩ። እግዚአብሔር የሰጠውን እኛ የመከልከል መብት የለንም። እሱ መስቀል ላይ በአደባባይ ራቁቱን የገለጸውን ፍቅር መሸፈን የለብን። መወደዳችንን መንገር ያስፈልጋል። ሰው እሳት ፈርቶ ጥሩ ከሚሆን ይልቅ በእግዚአብሔር ፍቅር ተገርቶ ጥሩ ሲሆን ይሻላል። እሱ ቋሚ ጥሩ ነው የሚሆነው። አያችሁ፣ ከቁጣ ይልቅ ፍቅርን የሚፈራ ይበልጣል። የትልቅ ሰው አእምሮ እንደዚህ ነው የሚያስብ። በእግዚአብሔር ፍቅር ሚዛን ውስጥ ሰው ራሱን እንዲያስተካክል ማስተማር ይሻላል። እግዚአብሔር ልጆች ደግሞ እኛ የተጠራ ነው የእሱን በጎነት እንድንናገር መሆኑን ስምዖን ጴጥሮስ ይነግረናል በመልእክቱ። የእርሱን በጎነት እንድትናገሩ ማለት ፍቅሩ እንድትናገሩ፣ በጎነቱ የማይለወጥ ፍቅሩ ነው። የማይደበዝዝ የማይወይብ ፍቅሩን ነው። አያችሁ፣ ሁልጊዜ ግራ ይገባል። እኔም ግራ ይገባኛል። እኔም በዚህ ፍቅር እገረማለሁ። እግዚአብሔር ልጆች፣ እኔ በዚህ ፍቅር እገረማለሁ። ይቅርታ ቤተሰቦቼ፣ እኔ በዚህ ፍቅር እገረማለሁ። በዚህ ፍቅር የማይገረም የለም፣ የማይገረም የለም በዚህ ፍቅር እግዚአብሔር ልጆች። እና ይህንን አሸናፊና ኃያል ገናና ፍቅሩን እያሰብን ወደፊት እንድንመጣ ሁልጊዜም ቢሆን ይኸውላችሁ ልናጠፋ እንችላለን፣ ግን በፍቅሩ ኃይል ንስሐ እንድንገባ የሚወደኝን አምላኬን ጌታዬን በደልኩት እንድንል፣ ምጽዋት ስንሰጥ በፍቅሩ ኃይል እንድንሰጥ፣ የሚወደኝን አምላኬን ላገልግለው እንድንል። አያችሁ ሰዎች ጸድቃለሁ ብለው ደግ ይሆናሉ አይደል? አሁን አይታችሁ ከሆነ እኛ ጸድቃለሁ ብለን ደግ እንሆናለን። ወደዛ ወደ ሌላው ቤተ እምነት ደግሞ ስትሄዱ ጸድቃችኋል፣ በቃ አያስፈልግም ስራ ስላሏቸው ድሃ አይሰበስቡም፣ ችግረኛ አይረዱም። አያችሁ፣ አይታችኋል። ደጃቸው ቤተ አምልኮታቸው ላይ ድሃ የለም። ለምን መሰላችሁ? በቃ ከጸደቅኩኝ ለምን እሰጣለሁ ነው። ይሄ ጸድቃለሁም ብሎ ብቻ ፍቅሩን ሳያስቡ ደግ መሆንም ልክ አይደለም። በቃ ጸድቅ ያለው ብሎም ደግሞ ቅድም እንደተባለው በጎ ስራ ማቆ ሁለቱም ልክ ያሉ ነገሮች ናቸው። መነሻው መሆን ያለበት እግዚአብሔርን በመውደድ ነው መደረግ ያለበት፣ ጌታን በመውደድ ነው። ጌታን ስወደው ድሃው አጠገብ ያለው ችግረኛ ሰው የራበው ሰው ክርስቶስ ነው ብዬ አስባለሁ። እንግዳዬ ሊሆን የመጣ መምህሬ እሱ ቢሆን ስላለሁ፣ እንደ ዘኬዎስ ቤቴ ገብቶ ቢሆንስ ብዬ አስባለሁ። ወድጄው ከሆነ ጌታዬን፣ ራሴን ወድጄ ከሆነ ግን እጠቀምበታለሁ ብዬ ነው የማደርገው።
በጎ የምናደርገው እጠቀምበታለሁ ብቻ ብለን እንደ ነጋዴ መሆን የለበትም። በንግድ ስሌት አለ ሁሌ መኖር በቃ ይሄኛው ይጠቅመኛል፣ ያተርፈኛል፣ ይሄኛው እያሉ ፍቅር በሆነው አምላክ ፊት በሉዓላዊነቱ ፊት እንደዚህ አይነት በልዕልናው ፊት እንደዚህ አይነት የግብዝነት ሀሳብ ይዘን መቆም የለብንም። በቃ ጌታችን ወዶናል፣ እንዲሁ ወዶናል፣ ሳይገባን ወዶናል፣ ጠላቶቹ ሳለን ወዶናል። ስለዚህ ዕዳ አለብኝ ላገለግለው፣ የእሱን ድሆች እንጀራ ላበላለት፣ የእሱን ሕፃናት ላስተምርለት፣ የእሱን ምዕመናን ላገለግልለት፣ ክብሩን ስሙን ልቀናለት ዕዳ አለብኝ ማለት ነው የሚገባው እግዚአብሔር ልጆች። እና ትልቁን ልክ የሌለውን ፍቅር ነው ዛሬ የሰማነው። ምን ያህል ገብቷችሁ እንደሆነ አላውቅም። እንደዛች መኃልየ መኃልይ እንዳለችዋ ሙሽራ በር ሲያንኳኳ አልከፍትም ብላ እንደተኛችሁ እንዳንሆን አደራ። አልጌ ላይ ተኝቻለሁ፣ ልብሴን አውልቄያለሁ፣ እግሬን ታጥቤያለሁ፣ ለምንድን ነው የምቆሽሸው? ለአንተ ልከፍት ስነሳ ይቆሽሻለሁ ምትላለች። በፍቅር ላይ የምታሳብባለች። በፍቅር ላይ የምናሳብባለን። በቃ ፍቅር ግን ቶሎ ቶሎ ነው የሚጠራው፣ ወደ መንግስቱ የሚጠራ ነው። የክርስቶስ ፍቅር ሰውን ወደ መንግስቱ የሚያቀርብ ነው እንጂ ምንሞላቀቅበት አይደለም፣ ምንቀልድበት አይደለም። እግዚአብሔር ልጅ ይህን ሁሉ ያስቡ። ዋጋ ልንሰጠው፣ ክብር ልንሰጠው፣ ትኩረት ልንሰጠው፣ ቦታ ልንሰጠው ይገባል። ይህን ምንጊዜም እንዳትረሱ። የሰማነውን በልቦናችን ይጻፍ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ ያላችሁን አስተያየት comment አድርጋችሁ እንደምትወጡ ተስፋ አደርጋለሁ። እግዚአብሔር ዘራችሁን ይባርክ። Like ም አድርጉት። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።